ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 20 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በድርድሩ መራዘምና የህወሓት ወታደራዊ እንቅስቃሴ ጉዳይ የአምባሳደሩ ምላሽ፣ የምክር ቤት አባሉ ድርድር ጉዳይ ላይ መናገራቸው፣ ለኢትዮጵያ የሚመጣ እህል መታገድ፣ የገረሸው ግጭትና የሩሲያና አውሮፓ ህብረት ውዝግብ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ዛሬ ይጠናቀቃል የተባለው ድርድር እስከ ሮብ መራዘሙ እየተገለጸ ነው። በመንግስት በኩል ሆነ በአደራዳሪና ተደራዳሪዎቹ በኩል በይፋ የተሰጠ መግለጫ የለም። በደቡብ አፍሪካ ለ5 ቀናት ሲካሄድ የቆየውና ዛሬ ይጠናቀቃል የተባለው በገዢው ብልጽግና ፓርቲና በአሸባሪ ህወሓት መካከል በአፍሪካ ህብረት የበላይ አደራዳሪነት ሲካሄድ የቆየው ድርድር በተመለከተ ይፋ መግለጫ ያልተሰጠ ሲሆን ለውጭ ጉዳይ ሚኒስቴር የሚቀርቡ ምንጮች ድርድሩ እስከ መጪው ሮብ ድረስ መራዘሙን እየተገለጸ ነው። የድርድሩ መራዘም ህወሓት ተጨማሪ ጊዜ በድርድር ስም ለማግኘትና ወደ ትግራይ ዘልቆ በወጣው ጥምር ኃይል ላይ የደፈጣ ውጊያ ለመክፈት ዝግጅት ያገኛል የሚሉ ግምቶችን የሚያጠናክር ሲሆን ድርድሩን በተመለከተ ሰሞኑን በተደጋጋሚ ህወሓት ቅድመ ሁኔታዎችን ሲያስቀምጥ የነበረበት መረጃ የሚያስረግጥ መሆኑ እየተገለጸ ነው። መንግስትም ሆነ የሽብር ቡድኑ በይፋ ድርድሩ ስለመራዘም የገለጹት ነገር ባይኖርም አደራዳሪና ታዛቢ የተባሉትም የአፍሪካ ህብረት፣ የአሜሪካ አስተዳደር፣ የተባበሩት መንግስታትና ኢጋድ በየበኩላቸው ስለ ድርድሩ የሰጡት መግለጫ የለም። የመከላከያ ሰራዊቱ መቀሌን እንዳይቆጣጠር በፖለቲካ ውሳኔ መንግስት እቀባ ያደረገበትና በመቀሌ ዙሪያ የመሸገበት ዋነኛው ምክንያት የድርድሩ ጉዳይ መሆኑና ዛሬ እሁድ ድርድሩ ይጠናቀቃል ከመባሉ ቀን አስቀድሞ መከላከያ ሰራዊቱ መቀሌ ከተማ እንዲቆጣጠር ሲቀርቡ የነበሩ ወቀሳዎች አሁን በመከላከያ ሰራዊቱ ወታደራዊ አዛዦች በኩል ጥያቄ መነሳት መጀመሩ ታውቋል። በተለይም የድርድሩ መራዘምን ምክንያት በማድረግ የሚወጡት መረጃዎች በስፋት መወራታቸውን ተከትለው ከአየር ኃይል ወደ ትግራይ ለቅኝት የሚንቀሳቀሱ ወገኖች አንዳንድ ከፍተኛ ወታደራዊ ባለስልጣኖች ሳይቀር መቀሌ ከተማን በፍጥነት መቆጣጠርና የሽብር ቡድኑን እንቅስቃሴ መግታት ይገባል፣ ይህ ካልሆነ ህወሓት ጊዜ ለመውሰጃነት ድርድሩ እንደሚጠቀምበትና ራሱን መልሶ ለማጠናከር መከላከያ ሰራዊቱ ላይ ጨምሮ የደፈጣ ውጊያ ጥቃት ለመሰንዘር የሚያስችልበት እድል ያገኛል የሚሉ ስጋቶች ጭምር መነሳታቸውና የፖለቲካ ውሳኔ እንዲጤን ሀሳብ ማንሳታቸው ታውቋል። በድርድሩ ቁልፍ ሚና ሊኖረው የሚችለው የኤርትራ መንግስትና በጦርነቱ ግንባር ቀደም ገፈት ቀማሽ ከሆኑት አንዱ የአማራ ህዝብ በተለይም ህወሓት መልሶ ለመጠቅለል የሚያስባቸው ራያና ወልቃይትን ምክንያት በማድረግ በድርድሩ ውስጥ ቁልፍ ሚና ሊኖረው እንደሚገባ አስቀድሞ ጥሪ ሲቀርብ መቆየቱ ይታወሳል። የደቡብ አፍሪካ ፕሬዝዳንት ቃል አቀባይ አስቀድሞ ሰጥተውት በነበረው መግለጫ ድርድሩ ዛሬ እንደሚጠናቀቅ መግለጻቸው ይታወሳል። ዛሬ በአዲስ አበባ የወዳጅነት ፓርክ ሁለተኛ ክፍልን የመረቁት ጠቅላይ ሚኒስትሩም በፓርኩ በጅምላ የተሞሸሩትን ተጋቢዎች በተመለከተና ፓርኩን አስታኮ ከሰጡት አስተያየት ውጪ ስለ ድርድሩ መራዘምም ሆነ ዛሬ ይጠናቀቃል ተብሎ ስለነበረው ድርድርና መቀሌን ጉዳይ በተመለከተ የሰጡት መግለጫ የለም። ይህ በእንዲህ እንዳለ የመጀመሪያ ዙር ድርድሩን ተከትሎ የጠቅላይ ሚኒስትሩ ማህበራዊ አማካሪ የሆነው ሙዓዘ ጥበባት ዳንኤል ክብረት የህወሓት መሪዎች በወጡበት እንደሚቀሩና ታሪክ ራሱን እንደሚደግም ሲገልጽ የነበረ ሲሆን ዛሬም የህወሓት ነገር ድሮ የህወሓት ነገርን ከድሮ ተማሪ ጋር ያመሳሰለ ሲሆን ተማሪው ከሀገር እንደወጣ ቢሞትም እናቱ ግን ሊቅ ሆኖ ይመጣል እያለች ተስፋ ታደርጋለች። ለሞራሏ ስትል አሁንማ ቅኔ በጥሶ ትላለች አሉ። ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ እንደተባለው ነው በማለት የህወሓትን ጉዳይ ያበቃለት መሆኑን በተለመደ የአጻጻፍ ስልቱ ጠቅሷል።
በኢትዮጵያ ውስጥ በማንኛውም ቦታና ጊዜ ወንጀል የፈጸሙ ወገኖች ከተጠያቂነት አያመልጥም ሲሉ አንድ የኢትዮጵያም ከፍተኛ ዲፕሎማትም ለምዕራባውያን የመንግስታቸውን አቋም ገለጹ። በኢትዮጵያ ላይ ሆነ ብለው ደባና ሴራ የሚፈጽሙ ድርጅቶች ግን የሚያደርጉትን አያውቁምና ይቅር በላቸው ሲሉም ልባዊ ምኞታቸውን አሰሙ። በተባበሩት መንግስታት የጸጥታው ምክር ቤት የኢትዮጵያም ባለሙሉ አምባሳደር ታየ አጽቀ ስላሴ በሶስተኛው የተባበሩት መንግስታት አጠቃላይ ስብሰባ ላይ ባቀረቡት አስተያየትም 120 ሚሊዮን የኢትዮጵያ ሕዝብ እጣ ፈንታም በጥቂቶች ኤክስፐርቶች እጅ እንዲወድቅ ከቶንም አናደርግም። ይህ ሲባል ትርጉም ባለው ሁኔታ ስለኛም ተገቢውን እርምት እንድንወስድ የሚመክሩንን የሚገስጹንን እናመሰግናለን። ነገር ግን ቀድሞውኑ አይምሯቸውና አቋማቸውን አፈርጥመው ዛሬ ላለንበት ሁኔታ ለዳረጉን አይደለም ያሉትም አምባሳደር ታዬ አጽቀሥላሴ እነዚህ ወገኖችን የሚያደርጉትን አያውቁምና ይቅር በላቸው ማለት እፈልጋለሁም ብለዋል። በዚህ አጋጣሚ እንደ መንግስትም ተወካይ አንድ ላረጋግጥላችሁ የምፈልገው ነገር ቢኖር በኢትዮጵያ ውስጥ ማንኛውም የሰብአዊ መብትም የጣሰ ቡድንና ግለሰብ ከተጠያቂነት ከቶንም አያመልጥም። ይህንን ስናደርግ ደግሞ ለራሳችንና ለሕዝባችን ጥቅም እንጂ አንዳንድ ድርጅቶችና መንግስታትን ለማስደሰት እንዳልሆነና በኢትዮጵያ ውስጥ ዘላቂ ሰላም የሚመጣው በሁሉም የኢትዮጵያ ግዛት ውስጥ የሰብአዊ መብትም የጣሱ ኃይሎች ለፍትህ ሲቀርቡ ብቻ እንደሆነ ጠንቅቀን ስለምናቅ ነው ሲሉ የመንግስታቸውን አቋም ገልጸዋል። ኢትዮጵያ በአሁኑ ወቅት ካሏት በጣት ከሚቆጠሩ አንጋፋና በሳል ዲፕሎማቶች መካከል አንዱ የሆኑት አምባሳደር ታዬ አሜሪካንን ጨምሮ ምዕራባውያን አገራት በኢትዮጵያ የሰብአዊ መብት ጉዳይ እንዲያጣራ ያዋቀሩት የተባበሩት መንግስታት ከፍተኛው ኮሚሽን ከተመሰረተበትም ዓላማ ውጪ ለፖለቲካ አጀንዳ ማስፈጸሚያ እየሆነ ነው የሚል ወቀሳ በቅርቡ ማቅረባቸውን መዘገባችን አይዘነጋም።
የአማራ ሕዝብ ያልተወከለበት የደቡብ አፍሪካው ድርድር ተደረገ ማለት ወደፊት በሚደረጉ ድርድሮች አይሳተፍም ማለት እንዳልሆነ ተገለጸ። በድርድሩ የአማራ ሕዝብ እስካልተወከለ ድረስ ዘላቂ ሰላም ሊመጣ እንደማይችልም ተጠቁሟል። በደቡብ አፍሪካ በዝግ ሲካሄድ በቆየው ድርድር ላይ የአማራ ሕዝብ አስቀድሞ ሲያቀርባቸው የነበሩ በድርድሩ የመሳተፍ መብቶቹ ተገፍተው በተደራዳሪነት የተወከሉት አለመሳተፋቸውን ምክንያት በማድረግ በዚህ ድርድር አልተሳተፋችሁም፣ ከዚህ በኋላ በሚደረገው ድርድር እንዴት ልትሳተፉ ትችላላችሁ ለሚለው ጥያቄ ከተደራዳሪዎቹ አንዱ የአብን የቀድሞ ሊቀመንበርና የምክር ቤት አባል ዶክተር ደሳለኝ ጫኔ በሰጡት ምላሽ አሁን በድርድሩ ያቀረብነው ጥያቄ አልተሳካም ማለት ወደፊት አይሳካም ማለት አይደለም። እንዲህ አይነት ድርድሮች ረዥም ጊዜ የሚፈጁ ናቸው። ሂደቶቹ ምናልባት ወራት አልፎም ዓመታት ሊወስዱ ይችላሉ በማለት በዚህ ሂደት ውስጥ ጥያቄ ያቀረብንባቸው ዓለም አቀፍ አደራዳሪዎች ጥያቄውን በበጎ ተመልክተው በሂደቱ እንድንሳተፍ ያደርጉናል ብለን እናስባለን ሲሉ ገልጸዋል። ዶክተር ደሳለኝ ጫኔ ከሪፖርተር ጋር ባደረጉት ቃለ መጠይቅ በሰጡት ምላሽ የአማራ ሕዝብ በአግባቡ ያልተወከለበት የሰላም ንግግር ዘላቂ ሰላም ሊያመጣ እንደማይችል ገልጸው ሕዝባችን ይሁንታውን ያልሰጠበት ማንኛውም የሰላም ሂደት ትርጉም ያለው ቀጠናዊ መረጋጋት ያመጣል ብለን አናምንም ብለዋል። በቅርቡ አሁን መግለጽ ከማልፈልጋቸው አንዳንድ ተቋማት ጋር ባደረግነው ውይይት ጥያቄያችን ፍትሃዊ መሆኑን ተቀብለዋል ያሉት ዶክተር ደሳለኝ ጫኔ ተሳትፏችን በምን አይነት መንገድ ማረጋገጥ ትችላላችሁ የሚለውን ወደፊት መነጋገር አለባችሁ የሚል ጥሩ ሊባል የሚችል የመጀመሪያ ምላሽ አግኝተናል ብለዋል። ዞሮ ዞሮ የኛ ጉዳይ የመሳተፍና ያለመሳተፍ ሳይሆን ትልቁ ጉዳይ የአማራ ሕዝብ በራሴ ወደፊት እጣ ፈንታ ላይ ማንም ሊወስንብኝ አይገባም ብሎ ወደፊት መምጣቱ ነው ያሉት ዶክተር ደሳለኝ ጫኔ ከተሳተፍን ለሂደቱ በጎ አስተዋጽኦ እናበረክታለን ብለን እናስባለን። ነገር ግን እኛ ካልተሳተፍንበት ወይም የአማራ ሕዝብ ሀቀኛ ልጆች ካልተሳተፉበት በአንድ የብልጽግና ፓርቲ ብቻ የአማራ ሕዝብ ፍላጎት መወከል አለበት የሚለው ዘላቂ ሰላምና መፍትሄ ሊያመጣ እንደማይችል ከፍተኛ እምነት አለን ብለዋል። ከህዝባችንም ያገኘነው አስተያየት ይህንን የሚያመለክት በመሆኑ ከንቱ ድካም ይሆናል የሚል ስጋት ስላለን ለመንግስት አካላት፣ ለዓለም አቀፍ ተቋማትና ለህዝብ የማስረዳትና የማሳመን እንዲሁም የዲፕሎማሲ ስራዎች ተጠናክረው ይቀጥላሉ ብለዋል። የፌዴራል መንግስቱ የሚመራው ጥምር ኃይል ወደ ትግራይ ዘልቆ መግባትን ተከትሎ ወደፊት ምን ሊፈጠር ይችላል ተብሎ ጥያቄ ለቀረበላቸው በሰጡት ምላሽም የመከላከያ ሰራዊት ለሁላችንም ኩራት በሆነ መንገድ በርካታ አካባቢዎችን በመቆጣጠር የህወሓት ታጣቂዎች በእገታ ይዘዋቸው የነበሩ ቦታዎችን ነጻ በማውጣት ወደፊት እየገሰገሰ መሆኑን ጠቅሰው ይህ ሂደት ተጠናክሮ በመቀጠል ሁሉም የትግራይ አካባቢዎች ከህወሓት ተዋጊዎች ነጻ በማድረግ በጦርነቱ ለተጎዱ አካባቢዎች የዕለት ደራሽ እርዳታ፣ የመብራት፣ የውሃ፣ የቴሌና ሌሎችም ማህበራዊ አገልግሎቶች እንዲዳረሱ ማድረግ ማስቻል የፌዴራል መንግስቱ የመደራደርን አቅም ይጨምራል ብለን እናስባለን ሲሉ አስተያየታቸውን ሰጥተዋል። ደቡብ አፍሪካ የተጀመረው የሰላም ንግግር ሂደት ገና ጅማሬ ነው። መሰረታዊ በሆኑ ጉዳዮች ላይ ውይይት ይደረጋል የሚል እምነት የለኝም። ስለዚህ አሁን የሚደረገው ውይይት የስነ ስርዓትና በምን አይነት ሂደት የሰላም ንግግር ሂደቱ ይመራል በሚለው ላይ መነጋገር ነው። በሂደት ግን ምን አጀንዳዎች ያቀርባሉ በሚለው ጉዳይ ላይ እኛም በሂደቱ መሳተፍ አለብን የምንለው ጥያቄ በመኖሩ በሂደቱ የምናየው ነው በማለት አስተያየታቸውን ሰጥተዋል። ክልል የራሱ ተደራዳሪ እንዲኖረው የተፈለገው በፌዴራል መንግስቱ ላይ እምነት ስለሌላችሁ ነው ወይ በሚል ለቀረበላቸውም ጥያቄ የፌዴራል መንግስቱ ወይም ብልጽግና የሚመራው መንግስት የአማራን ህዝብ ጥቅሞች በሙሉ ልብ ይዞ ይሳተፋል የሚል እምነት እንደሌላቸው ገልጸው እኛ ብቻ ሳንሆን ህዝባችንም ይህ እምነቱ ነው በማለት ዛሬ በብልጽግና በሚባለው ፓርቲ የአማራ ክልል ከፍተኛ አመራሮች ሆነው የምታያቸው እኮ የአማራ ክልል ከፍተኛ አመራር ሆነው ብአዴን በሚባለው ድርጅት ውስጥ የነበሩ ናቸው። ዛሬም የድርድር ቡድኑ አባል ሆነው የተካተቱት ሰዎች እኮ ትናንት ወልቃይት ወደ ትግራይ ሲከለል፣ ራያ ወደ ትግራይ ሲከለል፣ ወፍላ ወደ ትግራይ ሲከለል ይከለል ብለው የወሰኑ ሰዎች ናቸው በማለት የአማራ ሕዝብ በገዢው ብልጽግና ፓርቲ ተደራዳሪነት ሊወከል እንደማይችል አስተያየታቸውን ሰጥተዋል።
ዩክሬን ወደ ኢትዮጵያ ልልከው የነበረ የነፍስ አድን ምግብ በሩሲያ ኃይሎች ምክንያት ታገደ ስትል ቅሬታ አሰማች። ሩሲያ በበኩሏም ለተረጂዎቹ የሚጓጓዙ ጥራጥሬዎች ለምዕራባውያን ፍጆታ እየዋለ ነው ስትል ትወቅሳለች። ኢካድሪያም ኤንጅል የተባለች 40,000 ቶን ጥራጥሬ ጭና ወደ ኢትዮጵያ መጓዝ ሲገባት በሩሲያ በተጣለባት ክልከላ ወይም ማዕቀብ መርከቧ ወደ ኢትዮጵያ ማቅናቷም ተስተጓጉሏል ሲሉ የዩክሬን የመሰረታዊ አገልግሎት ሚኒስትር አሌክሳንደር ኩብሮኮም በወዳጅ ትስስር ገጻቸው ላይ አጋርተዋል። ሚኒስትሩ በዚህ መልእክታቸው ላይ በረሃብ አፋፍ ላይ ለሚገኙ ኢትዮጵያውያን ልልከው የነበረ ምግብ በሩሲያ መንግስት በተጣለብን ማከላከል ሳቢያ ውጥናችን ሳይሳካ ቀርቷል ማለታቸውን ዩክሬን ፎርም ድረገጽ አስነብቧል። በቱርክ መንግስት አደራዳሪነት የዩክሬን ወደቦች ለዓለም አቀፋዊ የሰብአዊ አገልግሎት ጥራጥሬና መሰል የምግብ ውጤቶች እንዲጓጓዙባቸው ከስምምነት ቢደረስም የክሬሚያ ከተማ ግዛት የሆነችው ሲቫስቶፖል በተባለው ወደብ ላይ በደረሰው የድሮን ጥቃት የተነሳ ሩሲያ ስምምነቱን እንደማትቀበልም አስታውቃለች። የተባበሩት መንግስታት በረሃብና በድርቅ ለተጎዱ እንደ ኢትዮጵያ ለመሳሰሉ አገራት ይዳረሳል የተባለ የእህል አቅርቦት ከዩክሬን ወደ ጅቡቲ ወደብ እንደሚልክ በቅርቡ ቢገልጽም ሩሲያ በበኩሏ አብዛኛው የምግብ አቅርቦት የሚጓጓዘው ለተባሉትም ለተቸገሩት አገራት ሳይሆን ከዩክሬን ጎን ሆነው ሩሲያን ለሚዋጉ የአውሮፓ አገራት ነው ስትል ሰሞኑን ወቀሳም ሰንዝራለች።
መከላከያ ሰራዊት እየወሰደ ያለውን እርምጃ መቋቋም ያቃተው ህወሓት ስም ማጥፋት መጀመሩን ገለጸ። አሸባሪ ህወሓት የሀገር መከላከያ ሰራዊቱን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋት ተያይዟል ሲል የመከላከያ ሰራዊቱ ባወጣው መግለጫ አስታውቋል። ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ በመሆኑ የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረኩን ቀጥሏል ያለው መከላከያ ህዝቡ ከህወሓት የቆርጦ ቀጥል ሴራ በመጠንቀቅ በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር መልእክት አስተላልፏል። የመከላከያ ሰራዊቱ የተላበሰው እሴት ህዝባዊነት መሆኑን ዓለም ያውቀዋል ያለው ይሄው የመከላከያ መግለጫ እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባር ይህንን ማስመስከሩን ገልጿል። ከተባበሩት መንግስታት ድርጅትና ሰላም ካስከበረባቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘላለም ሲናገሩለት ይኖራሉ ብሏል። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልተሳካላቸውም። ጥቅምት 24 ቀን 2012 ዓ.ም ሌሊት በክህደት ወቅተው ሊያጠፉት ተፍጨረጨሩ፣ አልተሳካላቸውም። ደጋግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቀጥል አመላቸው ገቡ ሲል ይኸው መግለጫ ጠቅሷል። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጪ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ ዲሲፕሊን ጥሰት ይቀጣል ያለው ይሄ መከላከያ መግለጫ ይህንንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው በማለት የተልእኮው ዋና ግብ ህዝብን ከጉዳት መጠበቅ ነው ብሏል። ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅ በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር ሲል ይሄው የመከላከያ መግለጫ ጠቅሷል። የሽብር ቡድኑ ወታደራዊ መሪ ታደሰ ወረደ ሰሞኑን በሰጠው መግለጫ ላይ ጥምር ኃይሉ እየከፈተ ያለውን ጥቃት በተለያዩ ግንባሮች እየመከትን ነው በማለት አስቀድመው በትግራይ ጥምር ኃይሉ በተለያዩ አቅጣጫዎች የከፈተው ጥቃት ከራያ ከማስወጣት ጀምሮ ሰፊ ወታደራዊ ጫና ሲፈጥርባቸው እንደነበር ሲሰጣቸው ከነበሩ መግለጫዎች የሚቃረኑ አስተያየቶችን አስፍሯል። በጊዜው የአማራ ፋኖን አነካም፣ የአማራ ታጣቂዎችን እየለቀቅን ነው የሚል መግለጫ ሰጥቶ የነበረው የሽብር ቡድኑ ወታደራዊ መሪ በአሁኑ ወቅት በጥምር ኃይሉ በትግራይ እየተወሰደ ያለውን መልሶ ማጥቃት እርምጃ ተከትሎ የአማራ ፋኖችን ተጠያቂ ማድረጉ የሽብር ቡድኑ አማራን አልፎ ወደፊት ለመገስገስ የነበረውን ወታደራዊ ዓላማ መክሸፍ ተከትሎ የኖረ የአማራ ሕዝብ ጥላቻውን በወረራ በያዛቸው አካባቢዎች በተግባር ሲያስመሰክር የነበረውን ከአማራ ጋር ሂሳብ እናወራርዳለን የሚለውን መግለጫ በመካድ ሂሳብ አናወራርድም ከሚለው መግለጫ አልፎ ይህንኑ አሁን መልሶ ወደ ቀደመ አቋሙና የጥላቻ ቅስቀሳው መመለሱ እየደረሰበት ላለው ወታደራዊ ሽንፈት ትልቅ ማሳያም ተደርጎ እየተቆጠረ ይገኛል።
የትግራይ ክልል ህዝብ ለመከላከያ ሰራዊቱ እያደረገ ላለው ትብብር ማዕከላዊ መንግስቱ ምስጋና አቀረበ። የህወሓት የምስለኔ ቲያትርን ለማስቆም የተጀመረው ትብብር እንዲጠናከር ሲልም ጥሪ አቀረበ። የመንግስት ኮሚኒኬሽን አገልግሎትም ዛሬ ባወጣው መግለጫ የመከላከያ ሰራዊቱ መስዋዕትነትም የታሰበውን ግብ እንዲመታ የትግራይ ክልል ህዝብ የማይተካ ሚና እየተጫወተ ይገኛል። የትግራይ ክልል ህዝብ የህወሓትን የምስለኔ ቲያትር ትቶም ከመከላከያ ሰራዊቱ ጋር የጀመረው ትብብሩን ይበልጥ ሊያጠናክር ይገባልም ብሏል። የመንግስት ኮሚኒኬሽን አገልግሎትም ትክክለኛ ስፍራዎቹንና ቀናቶችን ባይጠቅስም የትግራይ ክልል ህዝብ የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ የህወሓት ጀሌዎችና የጦር መሳሪያዎች መረጃ በመስጠት ለመከላከያ ሰራዊቱ መንገድ በመምራትና አካባቢውን በመጠበቅ ከሰራዊቱ ጋር ተሰልፏል። ይህ አይነቱ ህዝባዊ አቋምም ህወሓትን አስደንግጦታል። ከዚህ አኳያ ምስለኔዎችም ሊያስተዳድሩ እየመጡ ነው የሚል ውዥንብር ከህወሓትና አፍቃሪዎቹ በኩል እየተነዛ ነው ብሏል። የትግራይ ክልል ህዝብ በራሱ ልጆችም እንጂ በማንም ኃይል ሊተዳደር አይገባም ያለው የመንግስት ኮሚኒኬሽን አገልግሎት የፌዴራል መንግስቱ አሰራር ይህንን እንደማይፈቅድ ህወሓትም ጠንቅቆ ያውቀዋል ሲል ሰሞነኛ የህወሓት አመራሮች የብልጽግና ምስለኔዎች ወደ ትግራይ ክልል ሊመጡ ነው የሚለውን አባባልን አጣጥሎታል። ህወሓትም ማለትም የትግራይ ክልል ህዝብ ማለት ነው፣ የትግራይ ህዝብ ማለትም ህወሓት ማለት ነው በሚል ጊዜው ያለፈበትና ከእውነታም የራቀ ትርክ የተጠመቀው አሸባሪው ህወሓት ቆሜለታለሁ የሚለውን የትግራይ ክልል ህዝብ በክልሉ መሰረታዊ አገልግሎት እንዳያገኝ የተለያዩ ጸረ ኢትዮጵያ እንቅስቃሴዎችን ከማካሄዱ በተጨማሪም በተቀረው የኢትዮጵያ አካባቢዎች የሚኖሩ የትግራይ ክልል ብሔር ተወላጆች አላስፈላጊ ለሆነ የስነ ልቦና ስጋት እንዲጋለጡ ማድረጉን በተለያዩ ጊዜያትም ከሚወጡ መረጃዎች ለማወቅም ተችሏል። የመከላከያ ሰራዊቱ የትግራይ ክልልን ለ8 ወራትም አስተዳድሮ ለቆ ሲወጣ ከ100 ቢሊዮን ብር በላይ በትግራይ ክልል ውስጥ ፈሰስ ቢያደርግም በህወሓት በኩል ከዳግም የጦርነት ቅስቀሳና ፕሮፓጋንዳ በቀር አንዳችም የአመለካከት ለውጥም አልታየበትም።
መንግስት በዘመቻ የስንዴ ምርት እንዲጨምርና ወደ ውጭ እንዲላክ ያለውን ፍላጎት ተከትሎ በአማራ ክልል ገበሬዎች የዘሩትን ለውጠው ስንዴ እንዲዘሩ ከዘገየ በኋላ እየተገደዱ መሆናቸው እየተገለጸ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በስንዴ ላይ እየተከተለ ያለው ፖሊሲ በጎ እርምጃ ቢሆንም ስንዴ ወደ ውጭ እንልካለን በሚል ግን በገበሬው ላይ ጫና በማድረግ ተራ የፖለቲካ ጉዳይ ማድረግ ችግር ሊያመጣ እንደሚችል ከወዲሁ መገለጽ የጀመረ ሲሆን፣ በአማራ ክልል ከላይ ከጠቅላይ ሚኒስትር የወረደውን ትዕዛዝ ተግባራዊ ለማድረግ ካድሬዎች ገበሬው የዘራውን ሰብል አበላሽቶ በድጋሚ ስንዴ እንዲዘራ እስከ ማስገደድ መድረሳቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። በአማራ ክልል የተለያዩ አካባቢዎች እንዲህ አይነቱ እርምጃ በተለይም ስንዴ ባልዘሩ አካባቢዎች ላይ በካድሬዎች አማካኝነት ከፍተኛ ተጽዕኖ የተደረገና ለአማራ ክልል የተጣለ ኮታ አለ፣ ይህንን ተግባራዊ እናደርጋለን በሚል በሚወስዱት እርምጃ በአማራ ክልል ምስራቅና ምዕራብ ጎጃም ገብስ፣ ጤፍና ሌሎች ምርቶችን የዘሩ ገበሬዎች ማሳዎቻቸውን በተስፋ እየጠበቁና እያለሙ ባሉበት በዚህ ወቅት እንደ አዲስ ስንዴ መዝራት አለባችሁ፣ ቀደም ሲል የነበረውን ተውት የሚለው ትዕዛዝ እንዳስጨነቃቸው ከአካባቢው የሚወጡ መረጃዎች ይገልጻሉ። ገብስ የዘሩ አርሶ አደሮች በገብስ ምትክ ስንዴ ዝሩ የሚለው ትዕዛዝን ባለመቀበል አንዳንዶቹ ተቃውሟቸውን በግልጽ የሚያስረዱ ሲሆን፣ አስቀድሞ ለዘሩት ካሳ እንዲከፈላቸው ከመጪው ምርት ተጠቃሚ የሚሆኑበት እርግጠኛ ሁኔታ እንዲኖር እስከ መጠየቅ የደረሱና በካድሬዎች ትዕዛዝ አንዳንዶች ምርጫ አጥተው በግዳጅ እንዲያርሱ መደረጋቸውም እየተገለጸ ነው። ትዕዛዙም ባልፈጸሙ ገበሬዎች ላይ መሬት ትነጠቃላችሁ የሚል ቅስቀሳ አጠናክረው በመቀጠል ምዝገባ በማካሄድ እየተደረገ ያለው ጫና በአስቸኳይ እንዲቆም ጥያቄ እየቀረበ ነው። በአገሪቱ የተለያዩ አካባቢዎች የተለያዩ ስንዴ ምርቶች እንዳሉ እየተጠቀሰ ቢሆንም ስንዴ ያልዘሩ ገበሬዎችን በግዳጅ ስንዴ እንዲዘሩ ለማድረግ ምርቱ ሊሰበሰብ በተቃረበበት በዚህ ወቅት አዝመራ ከተዘራ በኋላ የሚደረግ ተጽዕኖ አግባብ እንዳልሆነና ተራ የፖለቲካ ፍላጎት ለማሳካት የሚደረግ ጫና በመሆኑ መንግስት ከድርጊቱ እንዲቆጠብ እየተጠቀሰ ነው። ኢትዮጵያ ስንዴ ገዝታ ልታስገባ ነው የሚል ዘገባ በአንድ በኩል ሲወጣ የነበረበትን ሂደት ሲቃወም የነበረው መንግስት በስንዴ የተደረገው ምርት በሌሎች አካባቢዎችም ተጠናክሮ ይቀጥላል። የስንዴ ምርታችን ለብዙ ምክንያቶች ትልቅ ሚና ይኖረዋል። ስንዴን ወደ ውጭ ሀገር እንልካለን ከሚል እርምጃ አልፎ ወደ ኬንያ ስንዴ ለመላክ ስምምነት የተደረገ ሲሆን፣ በሀገር ውስጥ ያለውን ተጨባጭ ሁኔታ በማየት አስቀድሞ የሀገር ውስጥ ፍላጎትን ማሳካትና ስንዴን ወደ ውጭ እንልካለን በሚል ብቻ በረሃብ አደጋ ውስጥ ያሉ አካባቢዎችን ጥያቄ ወደ ጎን በማድረግ በመንግስት በኩል የሚወሰድ እርምጃ ከዚህ ቀደም በቻይና ኮሚኒስት ፓርቲ አማካኝነት በሀገሪቱ ደርሶ ከነበረ ተመሳሳይ ስትራቴጂና ረሃብ አደጋ ጋር በማነጻጸር አንዳንዶች ቅሬታ ሲያቀርቡ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሱዳን ከኢትዮጵያ በሚያዋስናት ግዛቷ ውስጥ የተቀሰቀሰው የጎሳዎች ግጭት የበርካታዎችን ሕይወት ማጥፋቱ በሺዎች የተቆጠሩም ለስደት መዳረጉም ተገለጸ። ተጎጂዎችም የመንግስት ጣልቃ ገብነትን እንሻለን አሉ። በሱዳኗ ብሉ ናይል ግዛት ካለፈው ሳምንት ጀምሮ በሐውሳ ጎሳዎችና በፌንጂ ማህበረሰብ መካከል የተቀሰቀሰው ግጭት እንደ ጤና ባለሙያዎች ገለጻ በትንሹ የ233 ሰዎችን ሕይወት ሲቀጥፍ 217 ያህል መቁሰላቸውን ይናገራሉ። የሱዳን የባህልና የማስታወቂያ ሚኒስትር በበኩሉ የሟቾችን ቁጥር ወደ 267፣ የተጎጂዎችን ቁጥር ወደ 228 ዝቅ ያደርገዋል። የተባበሩት መንግስታትም እንደዚሁ 250 ሰዎች መሞታቸውን 500 ያህልም ዜጎችም ተጎድተዋልም ብሏል። በመግለጫው የሁኔታው አሳሳቢነት ያሰጋቸው የብሉ ናይል ግዛት የጤና ሹም ጀማል ናስር በአሁኑ ወቅት የምንፈልገው አምቡላንሶችን ሳይሆን አውሮፕላን ወደ አካባቢው መጥቶም የቆሰሉ ወገኖቻችንን እንዲወጡ ማዕከላዊ መንግስቱም ሆነ ዓለም አቀፉ ድርጅቶች እንዲረዱን እንማጸናለን ብለዋል። በብሉ ናይል ግዛት የተቀሰቀሰው የጎሳዎች ግጭት በትንሹ ከ50 ሺህ በላይ ሰዎችን ከቀያቸው እንዳፈናቀላቸው የማዕከላዊ መንግስቱም ጣልቃ በመግባት ሁኔታውን እንዲያረጋጋም ተማጽኖ መቅረቡም ተዘግቧል።
ጥምር ጦሩ ነጻ ባወጣቸው አካባቢዎች ላይ የኤሌክትሪክ ኃይል ፍተሻ እየተካሄደ ነው። በትግራይ ሰብአዊ እርዳታ መስጠት ተጀምሯል። አሸባሪውና ወራሪው የህወሓት ኃይል ተቆጣጥሯቸው ከቆዩ አካባቢዎች አንዱ በአላማጣ የሚገኘው የኃይል ማስተላለፊያ ጨምሮ በጦርነቱ ጉዳት ደርሶባቸው ሲጠገን የቆየው የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መደረጉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በሌላ በኩል ጥምር ኃይሉ ነጻ ባወጣቸው የትግራይ አካባቢዎች ሰብአዊ እርዳታ ማድረስ መጀመሩም ተገልጿል። በኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ መስመሮች የቴክኒክ ድጋፍ ስራ አስኪያጅ አቶ ተስፋዬ መንግስቴ ለመንግስቱ መገናኛ ብዙሃን እንዳስታወቁት ዛሬ ያለ እረፍት በተሰራው የጥገና ስራ የማስተላለፊያ መስመሮች ጥገናና የተሰበሩ ኢንሱሌተሮች ቅየራ ሙሉ በሙሉ ተጠናቆ መስመሩ ፍተሻ ተጀምሯል በማለት የወልዲያ አላማጣ ከፍተኛ ኃይል ማስተላለፊያ መስመር ጥገናን አስመልክቶ በሰጡት መግለጫ ጠቅሰዋል። በተቋሙ የማስተላለፊያ መስመሮችና የማከፋፈያ ጣቢያዎች ኦፕሬሽን ዘርፍ ስራ አስፈጻሚ አቶ ሀብታሙ ውቤ በበኩላቸው በጥገና ስራው ላይ የተሳተፉ ባለሙያዎች ከ3 ሳምንት ያላነሰ ጊዜ የሚፈልገውን ስራ በአንድ ሳምንት ውስጥ ማጠናቀቃቸውን ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ የተቋሙ ሰራተኞች ለሶስት ጊዜ ጉዳት የደረሰበትን የኤሌክትሪክ መሰረተ ልማት በፍጥነት በመጠገን ከህዝብ ጎን መቆማቸውን በተግባር በማሳየታቸው ምስጋና ይገባቸዋል ብለዋል። ከወልዲያ እስከ አላማጣ ማከፋፈያ ጣቢያ ድረስ ያለው መስመር ጥገና መጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩ ላሊበላ፣ ሰቆጣና ቆቦ እንዲሁም ማይጨውና አካባቢያቸው ኃይል እንዲያገኙ የሚያስችል መሆኑን ከተቋሙ የተገኘው መረጃ ይገልጻል። የጥገና ስራው በመጠናቀቁ ኃይል የመስጠት ሙከራው በስኬት በመከናወኑ የኢትዮጵያ ኤሌክትሪክ አገልግሎት ጥገና ባጠናቀቀባቸው አካባቢዎች ኃይል ማግኘት የሚቻል መሆኑም ተመልክቷል። ይህ በእንዲህ እንዳለ ከሽብር ቡድኑ በጥምር ኃይሉ ይህ በእንዲህ እንዳለ በትግራይ ጥምር ኃይሉ ነጻ ባወጣቸው አካባቢዎች የሰብአዊ እርዳታ መሰጠት መጀመሩ ተገለጸ። የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ዛሬ በሰጡት መግለጫ በትግራይ ክልል ከአሸባሪ ህወሓት ነጻ በወጡ አካባቢዎች ዛሬ 3000 ኩንታል የምግብ እህልና አልሚ ምግብ ተልኳል ብለዋል። በተጨማሪ መድኃኒትና የሕክምና መገልገያ ቁሳቁሶች፣ ከባድ የጭነት ተሽከርካሪዎች ወደ ክልሉ ተደራሽ ለማድረግ መጓጓዛቸውን አመልክተዋል። መንግስት የትግራይ ክልል ህዝብን በራሱ አቅምና በህዝቡ ተሳትፎ ለመደገፍ እያደረገ ያለውን ጥረት አጠናክሮ ይቀጥላል ብለዋል። የሽብር ቡድኑ ተቆጣጥሯቸው በነበሩ የሰሜን ወሎና የዋግና የወልቃይት አካባቢዎች ተመሳሳይ እርምጃ መቼ እንደሚወሰድ የአደጋ መከላከልና ስራ አመራር ኮሚሽነሩ የገለጹት ነገር የለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በአሸባሪነት ጠርጥሮ በጓንታናሞ ቤይ እስር ቤት ውስጥ ለ2 አስርት ዓመታት አካባቢ ያለ ፍርድ ያሰራቸው በእድሜ አንጋፋው እስረኛ በነጻም ተለቀቁ። ሲፉላ ፓርቼያ ይባላሉ። እድሜያቸው ከ74 እስከ 75 ዓመት የሚገመት ሲሆን ነጋዴውና ፓኪስታናዊው ሲፉላ ምንም እንኳን አሜሪካንን ከልባቸው እንደሚወዱ ደጋግመው አቋማቸውን ቢገልጹም እንደ ፈረንጆቹ አቆጣጠር 2003 አሸባሪዎችን ተብለው አሜሪካ ወደ ምታስተዳድረው የኩባው የጓንታናሞ ደሴት እስር ቤት ውስጥ ከመጋዝም አልተረፉም። ለ19 ዓመታት በጓንታናሞ ቤ እስር ቤት ውስጥ በተጠርጣሪነት ታስረው የቆዩትም ሲፉላም ባለፈው ግንቦት ወር የአሜሪካ መንግስት ለደህንነታችን ስጋት አይደሉም በማለትም መወሰኑን ተከትሎ ወደ አገራቸው ፓኪስታን ተመልሰው ከቤተሰቦቻቸው ጋር እንዲቀላቀሉም ከመጨረሻው ምዕራፍ መደረሱን የፓኪስታን የውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫው ዜጋችን ሲፉላ ከረጅም ዓመታት የባህር ማዶ እስራት በኋላ ወደ አገራቸው እንዲመለሱ እና ከቤተሰቦቻቸው ጋር እንዲቀላቀሉ በመደረጉም ከፍተኛ ደስታ ይሰማናል ብሏል። አሜሪካም በመስከረም 11 2001 ኤሮፓ አቆጣጠር ከደረሰባት የአሸባሪዎች ጥቃት ማግስት በኩባ ደሴት ላይ በቆረቆረችው የጓንታናሞ እስር ቤት ውስጥ ታስረው ከነበሩ አንድ ትውልደ ኢትዮጵያንና የእንግሊዝ ዜግነት ያለውን ጨምሮ 780 ተጠርጣሪዎች ውስጥ 732 ያህሉ ያለ አንዳችም ክስ ከ10 ዓመታት በላይ ታስረው በኋላም በነጻ መለቀቃቸው መረጃዎችም ይገልጻሉ።
ጋዜጠኛ ተመስገን ደሳለኝ በፍርድ ቤት ነጻ ተብሎ በእስር ሊቆይ እንደማይገባ ወንድሙ ጥሪ ያቀረበ። ጋዜጠኛውን በተመለከተ በሐሰት ሲወነጅሉ የነበሩትም እንደ አቃቤ ሕግ ክስ ሁሉ ውንጀላቸው ውድቅ መደረጉን ጠቅሷል። ጋዜጠኛ ተመስገን ደሳለኝ ጥቅምት 11 ቀን 2015 ዓ.ም ልደታ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስት ጉዳዮች ችሎት በቀረበበት ወቅት የአቃቤ ሕግን ዋና ዋና ክሶች ፍርድ ቤቱ ውድቅ ካደረገ በኋላ በአንዱ ክስ ብቻ እንዲከላከልና ክሱም በመገናኛ ብዙሃን አዋጅ መሰረት እንዲካተት የሰጠው ውሳኔ ጋዜጠኛ ተመስገን ደሳለኝን በእስር ቤት የማያቆየው በመሆኑ ዛሬም ነፃ ነው ሲል ወንድሙ ታሪኩ ደሳለኝ በማህበራዊ ገጹ ባሰፈረው አስተያየት ጽፏል። ጋዜጠኛ ተመስገን ደሳለኝ ከ5 ወራት በላይ በእስር ቤት በቆየበት ወቅት ሆን ብለው የመንግስት ደጋፊዎች የጋዜጠኛውን ስም ለማጥፋት ሲያደርጓቸው የነበሩ የሐሰት ቅስቀሳዎች እንደ አቃቢ ሕግ ክስ ሁሉ ውድቅ መደረጋቸውን፣ የተጻፈውን ጥለው ያልተጻፈውን ያንጠለጠሉ አደንቋሪ መዝሙሮች ሙሉ በሙሉ የውሸት ክስ መሆናቸው በይፋ ላረጋገጠው ፍርድ ቤት የአክብሮት ባርኔጣዬን አነሳለሁ በማለት ለፍርድ ቤቱ ውሳኔ ያለውን አክብሮት ገልጾ ጋዜጠኛው በእስር ሊቆይ እንደማይገባ ጠቅሷል። አሁንም እደግመዋለሁ፣ ተመስገን ደሳለኝ እንዲከላከል የተወሰነው በእስር በማያስቀጣ አንቀጽ ነው ወይም በቀላል አማርኛ መከላከያን በተመለከተ ምንም አይነት ሚስጥር አለማውጣቱንም ሆነ ሰራዊቱ ስርዓት አልበኛ እንዲሆን የሚያደርግ ጽሑፍ አለመጻፉን ፍርድ ቤቱ በማረጋገጡ የአቃቢ ሕግ ክስ ውድቅ ሆኖ በነጻ እንዲሰናበት ተወስኗል። መራራው ሀቅ ይሄ ነው በማለት ጋዜጠኛው አላግባብ ታስሮ የቆየበትን ሁኔታ ለማመልከት ሞክሯል። ከ5 ወራት በኋላ ጥቅምት 11 ቀን 2015 ዓ.ም የተሰጠው የፍርድ ቤት ውሳኔ ሁለቱ ዋና ዋና የአቃቢ ሕግ ክሶች ውድቅ እንዲሆኑና ሶስተኛው ክስ በተመለከተ በመገናኛ ብዙሃን አዋጅ መሰረት የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ለመቆጣጠር በወጣው አዋጅ እንዲከላከል የተባለበት ሁኔታ አዋጁን መሰረት አድርጎ ጋዜጠኞች ከፍርድ በፊት ሊታሰሩ እንደማይገባ በአዋጁ ግልጽ መቀመጡ ይታወሳል። የፍርድ ቤቱ ውሳኔ በብሔር መቀስ ተቆራርጠው ይንሻፈፉ ዘንድ የተፈረደባቸው ሆኑ edit ለተደረገው ክስ የተሰውት የጋዜጠኛ ተመስገን ደሳለኝ እውነታዎች ወደ ክብራቸው ለመመለሳቸው ብቸኛ ምስክር ነው ማለት የፍርድ ቤቱ ውሳኔ ለተራ ውንጀላዎች ጭምር በቂ ማሳያ መሆኑን ታሪኩ ደሳለኝ ገልጿል። ጥቅምት 11 ውሳኔ የሰጠው ፍርድ ቤት ችሎቱ ለህዳር 2 ቀን 2015 ዓ.ም ተለዋጭ ቀጠሮ መስጠቱን ጠቅሰን መዘገባችን ይታወሳል። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ለውጥ መጣ ከመባሉም በፊት አስቀድሞ በተደጋጋሚ ሲታሰርና ግፍ ሲፈጸምበት የቆየ ሲሆን ጋዜጠኛ ተመስገን ደሳለኝ አዛውንት እናቱ በተደጋጋሚ ግልጽ ደብዳቤ በመጻፍ ልጃቸው እንዲፈታ በግልጽ ደብዳቤ ሲጠይቁ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሶማሊያ አሸባሪው አልሸባብ በወሰደው የአጥፍቶ ማጥፋት እርምጃ ከ100 በላይ ሰዎች መገደላቸውና በርካቶች መቁሰላቸው የተገለጸ ነው። የአገሪቱ ፕሬዝዳንት ጥቃቱን አልሸባብ እንዳደረሰው ገልጸዋል። በሶማሊያ ሞቃዲሾ በደረሰ የሽብር ድርጊት በትንሹ የ100 ሰዎች ሕይወት ማለፉና የተጎጂዎች ቁጥር ከዚህም ሊበልጥ እንደሚችል ጥቃቱ በአሸባሪው አልሸባብ መፈጸሙን የአገሪቱ ፕሬዝዳንት ጭምር ጠቅሰዋል። ዛሬ በሞቃዲሾ በተወሰደው አጥፍቶ መጥፋት አደጋ ቢያንስ 100 ዜጎች መገደላቸውን የአገሪቱ ሐሰን ሼክ መሐመድ ገልጸዋል። ጭካኔ በተሞላበት ይህ የሽብር ድርጊት 300 ሰዎች የቆሰሉ ሲሆን የሟቾች ቁጥር ሊጨምር እንደሚችልም ፕሬዝዳንቱ ገልጸዋል። ህጻናት በእናቶቻቸውና አባቶቻቸው እጆች ላይ ያሉ በጭካኔ ተገድለዋል ያሉት የሀገሪቱ ፕሬዝዳንት የሶማሌ ህዝብና መንግስት አልሸባብን ከምድረ ገጽ ለማጥፋት የጀመሩትን ጥረት ይቀጥላሉ ብለዋል። የሶማሊያ ፖሊስ በበኩሉ በጥቃቱ ህጻናት፣ ሴቶችና አዛውንቶች የአደጋ ሰለባ መሆናቸውን ገልጾ የሶማሊያ ብሔራዊ ቴሌቪዥን ጋዜጠኛ መሐመድ ኢሴ ከተገደሉት ውስጥ አንዱ መሆኑን ለሮይተርስ ገልጸዋል። አልሸባብ በሁለት ቦታዎች በተሽከርካሪ ላይ የተጠመደ ቦምብ ባደረሰው የሽብር ጥቃት ህዝብ የሚሰበሰብባቸውን ቦታዎች ኢላማ እንዳደረገም ተገልጿል። አምቡላንስ የተጎዱ ሰዎችን በማንሳት ላይ እያለ በደረሰበት ሁለተኛ የአጥፍቶ ጠፊ የቦምብ ጥቃት ከነ አሽከርካሪው ወድሟል የተባለ ሲሆን የትምህርት ሚኒስቴር ህንጻና በአካባቢው የገንዘብ ምንዛሬ ይፈጽሙ የነበሩ ሰዎች በአደጋው መጎዳታቸውም ተገልጿል። ሶማሊያ በአልሸባብ የሽብር ቡድን መጠቃት ከጀመረች 20 ዓመታት ያለፉ ሲሆን ጠንካራ የፌዴራል መንግስት ተመስርቶ ሰላማዊ ሶማሊያን ለመፍጠር የአፍሪካ ህብረትን ጨምሮ በርካታ ሀገራትና ተቋማት ድጋፍ ሲያደርጉ መቆየታቸው ተጠቅሷል። ኢትዮጵያ በአፍሪካ ህብረት ስር ላለው ሰላም አስከባሪ ኃይል ጦር ካዋጡ ሀገራት መካከል አንዷ ስትሆን የሶማሊያ መንግስት በአልሸባብ ላይ የተጠናከረ ጥቃት ከከፈተ ወራቶች የተቆጠሩ ሲሆን የሽብር ቡድኑ ከፍተኛ አመራሮች በመያዝና በመግደል ላይ ሲሆኑ ቡድኑ በሶማሊያውያን ላይ የሚያደርሰውን የሽብር ጥቃት ግን ከጊዜ ወደ ጊዜ አጠናክሮ ቀጥሏል። ፕሬዝዳንቱ ወደ ስልጣን ከወጡ ጀምሮ አሸባሪው አልሸባብን ለማጥፋት ቃል ገብተው የነበረ ሲሆን ይህን ለማድረግ የሚያስችል ሁለንተናዊ እርምጃ ለመውሰድ ቃል በመግባት ለህዝባቸው ጥሪ አቅርበው ነበር። ሼህ መሐመድ ሰርጎ ገቦቹን ለማስወገድ 30 ሰዓታት ከፈጀ የሀያት ሆቴል የአልሸባብ ጥቃት ወዲህ ለመጀመሪያ ጊዜ ሰጥተውት በነበረ መግለጫ ላይ ጥቃቱ እርሳቸው ከስልጣን ከያዙበት ካለፈው ግንቦት ወር ወዲህ በቡድኑ የተፈጸመ ከባዱ ጥቃት እንደነበር የገለጹ ሲሆን የዛሬው ጥቃት ደግሞ ከፍተኛ መሆኑም ተጠቅሷል። የሶማሊያ አዲሱ ፕሬዝዳንት በካቢኔያቸው ውስጥ የቀድሞ የአልሸባብ ሁለተኛ ቁልፍ ሰው በሚኒስትርነት የሾሙ ሲሆን የሽብር ቡድኑ መስራች የሆነው ሙክታር ሮቢ አሊ ሚኒስትር አድርጎ መሾማቸው ሲያስተቻቸው ቆይቷል። በሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ቤሪ የተመራው አዲሱ የሶማሊያ መንግስት የአልሸባብ የሽብር ቡድን ሁለተኛ ቁልፍ ሰው በሚኒስትርነት መሾሙ ከጥቃቱ ጋር ያለውን ግንኙነት በተመለከተ እስካሁን የወጣ መረጃ የለም። ሙክታር ሮቢ አሊ አልሸባብን ለቆ እስከወጣበት እንደ አውሮፓ አቆጣጠር 2011 ድረስ የሽብር ቡድኑ ምክትል መሪ የነበረ ሲሆን የሽብር ቡድኑም ቃል አቀባይ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንድ የእንግሊዝ የህዝብ እንደራሴም በሰሜን ኢትዮጵያ ትግራይ ክልል ውስጥ የዘር ማጥፋት ዘመቻ ይካሄዳል በማለት ሰሞነኛውን አወዛጋቢ የምዕራባውያንን አስተያየትን ደገሙት። በእንግሊዙ የ House of Commons ውስጥ መቀመጫ ያላቸው የሊቨርፑል ከተማም ተወካይ ሎርድ ዴቪድ ኤልተን በትላንትናው ዕለት በፓርላማ ውስጥ በተካሄደ የዘር ማጥፋት ወንጀል ረቂቅ ወይም Genocide Bill ፓርላሜንታዊ ክርክር ላይ በቻይና የዊንግስ፣ በማይናማር ወይም በበርማ፣ በሮሂንጋ፣ በኢትዮጵያ ትግራይ ክልል፣ በናይጄሪያ እና በሰሜን ኮሪያ ክርስቲያኖች ላይ፣ በአፍጋኒስታን፣ በሃዛራ እንደዚሁም በዩክሬን ራሽያ መራሽ ጦርነት በዜጎች ላይ የሚደርሰው በደል የዘር ማጥፋት ነው የሚል እምነት እንዳላቸው በመግለጽ የእንግሊዝ የህዝብ እንደራሴዎች በዘር ማጥፋት ረቂቅ ህግ ላይ ውሳኔ ይስጥ ሲሉም ጠይቀዋል። አሸባሪው ህወሓት በአማራና በአፋር ክልል ወገኖች ላይ ወረራ በፈጸመበት ወቅት በህፃናት፣ በአዛውንትና በመነኮሳት ላይ የፈጸማቸውን የዘር ተኮር ጭፍጨፋና ውንጀላ አንዴም ያልገለጹት ሎርድ ዴቪድ በቅርቡ በትግራይ ክልል ውስጥ ሰላማዊ ዜጎች ላይ የዘር ማጥፋትና የጅምላ ጥቃትም ሊደርስ ወይም ሊፈጸም ስለሚችል ስጋት አለን የሚል መግለጫ ያወጣውን ከኢትዮጵያና ከኤርትራ መንግስታት አፋጣኝና ብርቱ ተቃውሞ የገጠመው የአሜሪካው ሆሎኮስት ሙዚየም መግለጫን ሎርድ ዴቪድ ለአባባላቸው በማጣቀሻነትም ተጠቅመውታል።
ለዩክሬን መልሶ ግንባታ ሀብት በማሰባሰብ ላይ ያለው የአውሮፓ ህብረት ሩሲያ በሂደቱ እንድትሳተፍ ጥሪ አቅርበዋል። የሩሲያ ዩክሬን መውረር ተከትሎ የተለያዩ ማዕቀቦችን ከሚጥሉ ምዕራባውያን መካከል የአውሮፓ ህብረት የሚገኝ ሲሆን በዚህ ማዕቀብ ሳቢያ ከ300 ቢሊዮን ዶላር በላይ የሚሆን የሩሲያ ሀብት እንዲያዝ ያደረገ ሲሆን በአሁኑ ወቅት ሩሲያ በዩክሬን መልሶ ግንባታ እንድትሳተፍ ሲል የአውሮፓ ህብረት ጥያቄ አቅርበዋል። የሩሲያ ዩክሬን ጦርነት ከተጀመረ 8 ወራት በላይ የሆነ ሲሆን በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ያለው ጦርነት የአውሮፓ ህብረትና ሌሎች ምዕራባውያን ሀገራት ለዩክሬን መልሶ ግንባታ ሀብት በማሰባሰብ ላይ ናቸው። የህብረቱ የፍትህ ኮሚሽን ዲደር ሪንደርስ እንዳሉት ሩሲያ በዩክሬን መልሶ ግንባታ ላይ በፈቃደኝነት እንድትሳተፍ ሲሉ ጠይቀዋል። ኮሚሽነሩ አክለውም የአውሮፓ ህብረት ንብረትነታቸው የሩሲያ መንግስትና ዜጎች የሆነ ግምታቸው 300 ቢሊዮን ዶላር ሀብት የያዘ መሆኑን ጠቅሰው ሩሲያ በፈቃደኝነት በዩክሬን መልሶ ግንባታ ካልተሳተፈች ይህ ገንዘቧ ለዩክሬን ሊሰጥ ይችላል ሲሉም ተናግረዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ከዚህ በፊት በአውሮፓና ሌሎች ሀገራት ያሉ የሩሲያ ሀብቶች እንዲተላልፈው እንዲሰጧቸው ጥያቄ ማቅረባቸው አይዘነጋም። የአውሮፓ ህብረት እስካሁን በተጨማሪ ንብረትነታቸው የሩሲያ የሆኑ 17 ቢሊዮን ዶላር ሀብት እንዳይንቀሳቀሱ ማገዱን ያስታወቀ ሲሆን የህብረቱ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሊን በበኩላቸው ለዩክሬን መልሶ ግንባታ የሩሲያ ሀብት መያዝ ቢያስፈልግም ለዚህ ግን ህግ ሊዘጋጅለት ይገባል ሲሉ አሳስበዋል። ሩሲያ በበኩሏ የሩሲያንን ሀብት መውረስ እንደማይቻል አስቀድማ ያስታወቀች ሲሆን ድርጊቱ ከዚህ በፊት የተደረጉ ዓለም አቀፍ ስምምነቶችን የሚጥስና በሀገራትና ተቋማት መካከል አለመተማመኖችን የሚያመጣ መሆኑን በመግለጽ ማስጠንቀቁ አይዘነጋም። ይህ በእንዲህ እንዳለ ሩሲያ ዩክሬን ከጥቁር ባህር ወደቦች እህል ወደ ውጪ እንድትልክ ከተደረገው ስምምነት ራሷን ማግለሏ ስጋት ፈጥሯል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ የሩሲያ እርምጃ ቀድሞ ነው የሚጠበቅ ነው ብለዋል። እንደ አውሮፓ አቆጣጠር ሐምሌ 22 ቀን 2022 ዓ.ም በተባበሩት መንግስታት ድርጅት አማካኝነት ዩክሬን እህል ወደ ውጪ ኤክስፖርት እንድታረግ በሩሲያ፣ ቱርክና ዩክሬን መካከል ስምምነት የተደረሰ ሲሆን ለ120 ቀናት የሚቆየው ስምምነት ተከትሎ ዩክሬን February 24 ቀን ሩሲያ ጎረቤቶቿን በወረረችበት ጊዜ የቆመውን የጥቁር ባህር እህልና የማዳበሪያ ኤክስፖርት እንደገና መጀመር ችላ ብላ የነበረ ሲሆን ሩሲያ ዩክሬን ከጥቁር ባህር ወደቦች እህል ወደ ውጪ እንድትልክ ከተደረገው ስምምነት ራሷን ማግለሏ ይፋ ማድረጓን ተከትሎ የተለያዩ አስተያየቶች የተሰጡ ነው። ሩሲያ ከዚህ ውሳኔ ላይ የደረሰችው ዩክሬን በጥቁር ባህር ላይ በነበረው በሴካስቶፖል መርከብ ላይ መጠነ ሰፊ የድሮን ጥቃት አድርሳለች በሚል ሲሆን የሩሲያ መከላከያ ሚኒስቴር በቅዳሜው ጥቃት ሰው አልባ አውሮፕላኖች በእህል ስምምነት ላይ በተሳተፉ መርከቦች ላይ ያነጣጠረ ነው፣ በዚህም አንድ መርከብ መጠነኛ ጉዳት ደርሶበታል ሲል ገልጿል። የዩክሬኑ ፕሬዝዳንት የተባበሩት መንግስታት ድርጅትና የዓለም ሀገራት ለሩሲያ እርምጃ ጠንካራ ዓለም አቀፍ ምላሽ መስጠት ያስፈልጋቸዋል ያሉ ሲሆን በስምምነቱ ቀደም ሲል ከ9 ሚሊዮን ቶን በላይ እህል ከዩክሬን ወደ ውጪ ለመላክ ተችሏል። ዩክሬን ከጥቁር ባህር ወደቦች እህል ወደ ውጪ እንድትልክ የተደረገው ስምምነት በመጪው November 19 እንደገና መታደስ ነበረበት። የተባበሩት መንግስታት ድርጅት በትላንትናው ዕለት እንዳሳሰበው ዩክሬን በጥቁር ባህር እህል ወደ ውጪ ኤክስፖርት እንድታደርግ የሚያስችለው ስምምነት እንዲራዘም ጥያቄ ማቅረቡን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።